ወደ መቀሌ እንመጣለን ብለን ካሰብን በጣም ረዘም ላለ ጊዜ ሆኗል። መጀመሪያ ላይ የቢሮክራሲ challenge ገጥሞን ነበር። በኋላ ላይ ግን ከክልሉ መስተዳድር ጋር ተነጋግረን ጥሩ ትብብር ተደርጎልናል። ሌሎችም ቢሮዎች በተዋረድ ያሉት ጥሩ ትብብር አድርገውልን ከተፈቀደ በኋላ ልናደርግ ስንል በአጋጣሚ ከጀነራሎቹ ቀብር ጋር ተገጣጠመ። በዛ ሁላችንም ሀዘን ላይ በነበርንበት ጊዜ ስብሰባ አድርጎ ፖለቲካ ማውራት ከባህላችንም ከሞራላችንም አንጻር የሚያስሄድ አይደለም። በዛ ምክንያት እኛ ሰረዝነው። አሁን ድጋሚ ጠየቅን። ድጋሚ ስንጠይቅ ግን ምንም ችግር አልገጠመንም። የትም ቦታ ሄጄ የሚሰማኝ የኢትዮጵያዊነት ስሜት እዚህ ስመጣም በኩራት የምናገረው ነገር የሚሰማኝ ስሜት ነው።
ያለው በቅድሚያ የኢዜማ ፓርቲ አመራሮች ወደ ሰላም ወዳድ የሆነው ትግራይ ህዝብ፣ ወደ ሰላም ቀጠና የሆነ ትግራይ ክልል እንኳን በሰላም መጣችሁ።
አመሰግናለሁ።
ይህ ካልኩ በኋላ የተከበሩ አንዱዓለም፣ በቀድሞ ጋዜጠኛ አሁን ደግሞ ምርጥ ወጣት ፖለቲከኛ አቶ አንዱዓለም አራጌ ስለ ትግራይ ህዝብ ጥበበኛነት ብዙ ተናግረዋል። በጣም አመሰግናለሁ። በትግራይ ስም ክብር ይሰማኛል። እጅግ አከብሮታለሁ። ስለ ኢትዮጵያ ብዙ ተናግረዋል። ኢትዮጵያ የትግራዋይ ኢትዮጵያዊነት ከልብ መሆኑ በተግባር መሆኑ ብዙ ገልጸዋል። ይሄ ደግሞ በጣም እናመሰግናለን። ግን እኔ እንደ ዜጋ የምጠይቀው የተከበሩ የኢዜማ አመራሮች በተለይም ደግሞ ክቡር አቶ አንዱዓለም አራጌ፣ okay፣ ትግራዋይ ትክክለኛ ቆራጥ ኢትዮጵያዊ ነው ብለዋል። ደስ ብሎናል። ትክክል ነው። ግን በ1997 ዓመተ ምህረት ትግሬ ወደ መቀሌ ንብረቱ ወደ ቀበሌ ሲባል እርስዎ በሚመሩት ሚዲያ ለምን ይህንን ሰይጣናዊ ተግባር አልተቃወሙም? ሁለተኛ፣ ወደ ትግራይ የሚወስደው የየብስ መንገድ ምናልባት እናንተ በአውሮፕላን መጥታችሁ ሊሆን ይችላል። ከተዘጋ መንግስት የሰራውን መንገድ ዱርዬዎች፣ ሽፍቶች ከዘጉት አንድ ዓመት አልፎታል። ይህንን ለምን አልተቃወሙት? የፓርቲው ልሳን በሆነው ኢሳት ቴሌቪዥን 95 ሚሊዮን ለ5 ሚሊዮን የትግራይ ህዝብ በቂ ነው እንፍጀው ብሎ genocide በእኛ በትግራዋይ ለነጻነት በሞት ነው ትግራዋይ ሲታወጅ ለምን አልተቃወሙም? ይሄ የእኛ ጥያቄ ነው። አሁን ትግራዋይ እንደ ኢትዮጵያዊ የሚቆጠር ከሆነ ለእኛ ለትግራዋይ ለማንም ኢትዮጵያዊ ኢትዮጵያዊነት ኩራት ሊሆን የሚችለው፣ ኢትዮጵያዊነት ጸጋ ሊሆን የሚችለው ማንም ኢትዮጵያዊ በመረጠው ክልል የመረጠውን ስራ መስራት ሲችል፣ በነፃነት መንቀሳቀስ ሲችል፣ ህጋዊ ከለላ ሲያገኝ ብቻ ነው። ካልሆነ ኢትዮጵያዊነት ውርደት ነው ለኛ። አመሰግናለሁ።
የህዝቡ ጨዋነት ድሮም የምንጠብቀው ነው። የትግራይን ህዝብ ሁልጊዜም ተጠራጥረን አናቅም። ይሄ ከልብ ሁልጊዜ የምንለው ነው። በጨዋነት በኢትዮጵያዊነት ስሜት በፍቅር ነው የተቀበለን። አንዳችም ግልምጫ አልደረሰብንም። መስተዳድሩም ቢሆን ከመጣም በኋላ የፖሊስ የጸጥታ አባላትም ጥሩ አቀባበል ነው ያደረጉልን። ሚዲያም እናንተን ጨምሮ ጥሩ አቀባበል ነው ያደረጋችሁልን። ይሄ እውነት ስለሆነ መመስከር ግዴታችን ነው።
የዜግነት ፖለቲካዊ አስተሳሰብ የቅርብ ጊዜ አስተሳሰብ ቢሆንም በውስጡ ስናየው ግን ከ essence ኡ ጀምሮ የዜግነት ፖለቲካ ደረጃዎችን ያስቀምጣል። First class፣ second class፣ third class or whatever። ምክንያቱም ዜግነት ዜግነት ነው። በኢትዮጵያ ውስጥ ያለ በሙሉ የኢትዮጵያ ዜግነት ነው ያለው። የተለየ የ political ideology ይኑረው አይኑረው፣ የሚከተለው የሀገራት የፖለቲካ አስተሳሰብ whatever, regardless of የ political ideology ሁሉም እዚህ ሀገር ውስጥ ያለው የኢትዮጵያ ዜጋ ነው። የዜግነት ፖለቲካ ብለን ስናወራ ግን normally አብዛኛው ስናየው የተጻፉ መጽሐፎችን ስናይ class ን ያስቀምጣል። የሆነ አንደኛ class፣ ሁለተኛ class፣ ሶስተኛ class እያለ ማለት ነውና እሱ እንዴት ልታጣጥሙ ትፈልጋችሁ ነው?
ኢዜማ ተብሎ በተቋቋመ ፓርቲ ላይ ያሉት አመራሮች በ principle ደረጃ ራሳቸው ያቋቋሙትና በቅርብ ጊዜም ውጭ ሀገር ሄዶ በሚመሩት የተለያዩ መድረኮች ላይ ኢሳት ራሳቸው እንዳቋቋሙት እንደመሩት ሲናገሩበት ነበርና አሁን እነዚህ ሰዎች ኢሳት 95 ለ5 ቢሊዮን የተናገረውን ነገር ይቅርታ ሳይጠይቁ እነሱ የሚመሩት ፓርቲ ትግራይ ላይ መጥቶ ለምርጫ ፕሮግራምና ራሱን ሲያስተዋውቅ በምን principle የትግራይ ህዝብ ይቀበላል ብላችሁ አስባችሁ ነው ወይስ ንቀት አያሳይም ወይ?
የዜግነት ፖለቲካ class ይፈጠራል፣ የ class ፖለቲካ ነው እንላለን። ወንድሜ ስህተት ነው ይሄ። የዜግነት ፖለቲካ የሚጀምረው ከዜጋው ነው። ዜጋው በራሱ ሙሉ ፍጡር ነው ብሎ ነው የሚነሳው። ዜጋው ራሱ የማሰብ፣ የመሰለውን የመወሰን አቅሙ መብቱ ሊሰጠው ይገባል ብሎ ይነሳል እንጂ ሁሉንም ሰው በዜግነት ነው የሚጀምረው። Class የሚባል ነገር የለም። Class እንግዲህ ከንብረት ከስልጣን ጋር ተያይዞ የሚመጣ ነገር ሊሆን ይችላል። እንደዛ ያልከው ማን እንደውም ካለ የዜግነት ፖለቲካ እንደዛ አይደለም። እኛ የምንለው ነገር የዜጋውን ሉዓላዊነት የሚቀበል ስርዓት ካለ ሁሉም መብቶች ይከበራሉ ብለን እናምናለን።
ስለ ታሪክ አንድ ነገር ልንገር። ታላላቅ ሰዎች ከታሪክ መሰዊያ ላይ አመዱን ሳይሆን እሳቱን ጫር ይላሉ። የአድዋ ታሪክ ብዙ ጉድ አለ። የምናነሳው ግን ብርሃኗን፣ እሳቷን፣ የምታበራዋን ነው፣ ድሏን ነው። በእያንዳንዱ ዘመን ስለተደረጉ ነገሮች እንዴት ልጅ ይወጣልናል? እንዴት ሰው ይወጣልናል? ጥሩ ጥሩ ነገርም ካልመገብናቸው እንዴት ሰው ይወጣልናል? እንዴት አንድ ሀገር ይሆናል? ስለዚህ የኢትዮጵያ ብቻ አይደለም፣ የአፍሪካ ብቻ አይደለም፣ በዓለም ታሪክ ውስጥ በአጠቃላይ ከታሪክ መሰዊያ ላይ የምነሳው ብርሃን ብቻ ነው፣ እሳቱ ብቻ ነው፣ አመዱ አይደለም።
አሁን ያለው ህገ መንግስት በ principle ደረጃ ትቀበሉታላችሁ ወይ? አጭር ማለት አንቀበለዋለን አንቀበለውም። ወደ ጥያቄዎች ስገባ ምናልባት ታች የማደርጋቸው point ኦች ስለሚኖሩ አሁን ያለው የኢትዮጵያ ህገ መንግስት በ principle ደረጃ ትቀበሉታላችሁ ወይ?
ህገ መንግስቱ ላይ የተለያዩ የምንከራከርባቸው ጉዳዮች አሉ። ህገ መንግስቱ ላይ ያሉ የተቀመጡ አንቀጾች በዓለም አቀፍ ድንጋጌ ላይ የተቀመጡ ሁላችንም የምንስማማባቸው ነጥቦች አሉ። እነሱን እንቀበላለን። ህገ መንግስቱ ላይ ደግሞ መቀየር አለባቸው የምንላቸው ደግሞ ነጥቦች አሉ።
ቀድሞ ግንቦት ሰባት ነበራቸው፣ አሁን አዜማ ተቀይረዋል። By the way ስም መቀየር ባህሪን፣ ጸባይን፣ ተግባርን ሊቀይረው አይችልም በፍጹም። ያው ያው ናቸው በቃ። አሁንም አንዳንድ ወንድሞቼ በይፋ ይቅርታ መጠየቅ አለባቸው ለትግራይ ህዝብ የሚል አስተሳሰብ አለ። ይህንን ነገር ፈጽሞ ሊሆን አይችልም። መጠየቅም ቢጠይቁም ባይጠይቁም ይህ ለእኛ ቅንጣት ያክል ክብር አይነካንም። ምክንያቱም we have a strong unity እና ማንም ሊነካን ስለማይችል ጠየቃችሁ አልጠየቃችሁ እዛም ሄዳችሁ ልትቀየረው ዥዋዥዌ ስለሆነ ልትቀየሩ ትችላላችሁ እና ያን ያህል እኛ ክብርን አይቀንስልንም ለማለት ነው። ሌላው ቢቀር እናንተ አዜማዎቹ የብሔር ስብጥር የላችሁ። ሁላችሁም አሁን ዝርዝር አይቼው ነበር ባለፈው፣ የብሔር ስብጥር የሚባል የላችሁ።
ሌላ ትልቁ ነገር የኢትዮጵያ ዜጎች ለማህበራዊ ፍትህ የሚል ነገር ነው። So ፍትህ ከሆነ ክቡራት አንዱዓለም በታሰርክበት ጊዜ የአሁን የሀገሪቱ ጠቅላይ አቃቤ ሕግ ያኔም ምናልባት የቦታ ልዩነት ካልሆነ በስተቀር እዛ ውስጥ ነበሩ። ያለ ወንጀል የታሰረ ሰው የለም ብሎ ሲናገር ነበር ያኔ። አሁን ደግሞ ተገልብጦ ምናልባት ቀጥሎ ያለውን position ስለያዙ አሁን እየታሰሩ ያሉት በሀገሪቷ ሰቆቃ ሲፈጽሙ የነበሩት ምናልባትም በአሰሩት documentary የትግርኛ ተናጋሪ ዜጎች ገራፊዎች እንደነበሩ በሚል documentary ሲያሰሩ ምንም ያወገዛችሁ ነገር የለምና ድሮ የተናገሩትን ሀቀኛ ምስል ወይስ አሁን የተናገሩትን ሀቀኛ ምስል ፍትህ በሚመለከት ድሮ የታሰረውን ሰው በወንጀል ነው፣ ያለ ወንጀል የታሰረ የለም ሲል ነበር። አሁን ደግሞ ተገልብጦ አሳሪ ሆኖና አሁን እየታሰሩ ያሉት በወንጀላቸው እያልክ ነው። ስለዚህ ድሮ በወንጀል ይታሰር ስለነበር አሳሪዎች ትክክል ነበር ማለት ነውና ምንድን ነው አቋማችሁ በዚህ ዙሪያ?
ስለ ኢሳት ተደጋግሞ ተነስቷል። የሚገርመው እኔም በቅርብ ጊዜ ነው የሰማሁት። ይሄ 95 ለመቶ፣ 95 ለ5 እንሆናለን ብሎ እንደዚህ ቀስቃሽ ንግግር በኢሳት መነገሩን አልሰማውም ነበር። የሚገርማችሁ ደግሞ ምክንያቱም I think የተነገረው 2009 ወይ 2008 ይሆን አላውቅም። እኔም በድጋሚ አሁንም እስር ቤት በነበርኩበት ጊዜ ነው። ግን እርግጠኛ አሁን እንዳልኳችሁ ማንም ይናገረው ማንም ይሄ የወደቀ አስተሳሰብ ነው።
ዞሮ ዞሮ ግን ብርሃኑን የኢዜማ አባል ስለሆነ ኢዜማ ሁሉ ወንጀለኛ ነው ማለት በምክንያትም በ logic ተጠየቅም ትክክል አይደለም ለማለት ነው። በሚዲያ ግን ማንኛውም ሚዲያ አድርገው የትግራይም ህዝብ ስለሆነ እዚህ ስለመጣንም አይደለም። ማንኛውም ህዝብ በጅምላ ህዝብን በጅምላ መፈረጅ ነውር ነው። ቂልነት፣ አላዋቂነት፣ ድንቁርና ነው። ማንኛውንም ህዝብ ምክንያቱም የህዝቡን ስህተት አይደለም ማንኛውም ይናገር። ስለዚህ ማንም ይሄን ካደረገው ስህተት ነው፣ የምናወግዘው ነው፣ የምንታገለው ነው። ለማንም ስንል ሳይሆን ለህዝባችን፣ ህዝባችን ስለሆነ።
በነበረን ቆይታችን ደስተኞች ነን። ውይይት ላይ እንግዲህ ያው ውግዘትና ዘለፋ የበዛባቸው ጥያቄዎች በተለይ በመጀመሪያው ዙር አስተናግደናል። የምንጠብቀው ነው። ምክንያቱም ለአመታት የተሰራ የመለያየት ፖለቲካ አለ። ያ የመለያየት ፖለቲካ በትግራይ ክልል ብቻ ሳይሆን በየክልሉ ግንብ ሰርቶ፣ የመለያየት ግንብ ሰርቶ ችግር ላይ ነች ያለችው ሀገሪቱ። ያንን ነጸብራቅ የመቁሰል ስሜት፣ የመገፋት ስሜት ሁሉም ቦታ በሄድን ቁጥር ስንደበደብ የደረሳችሁልን፣ መቼ ዞራችሁ አያችሁን፣ መቼ ናላችሁ የሚል ጥያቄ ሁሉም ቦታ ነው። ያም እዚህ ገጥሞናል። ይሄ ግን ጥሩ ነው። እንደ የመጀመሪያ ዙር ነው። ይሄ ስሜቱ መውጣቱ በራሱ healing process ነው ብለን እናምናለን። እያገገምን እንሄዳለን። በሚቀጥሉት ዙሮች ውይይቶች እንደገና
ስለ ጌታቸው አሰፋ ያላቸው አመለካከት ምን ይመስላል? ምክንያቱም ስለ እውነት እናውራ ብንል እች ሀገር በሁለት እግሯ እንድትቆም ያደረገ ጀግና ጌታቸው አሰፋ ነው። ለዚህ ያለን መንግስቱ በእስር እየፈለገው ነው እና
እኛ አሁን ለመስማት ነው የሞከርነው። በሌላ ጊዜ ግን መነገር ያለበትን ነገር ሁሉ በደንብ እንናገራለን። ስለ ህወሓትም ብዙ የተነሳ ብዙ የሚያሞካሹ ነገሮች አሉ። ከኛ አንጻር እንደዛ አይደለም የምናየው። ብዙ ዋጋ ተከፍለዋል፣ ብዙ ዋጋ ከፍለናል። የትግራይን ህዝብ ግን ፍጹም ጥያቄ ውስጥ የምንከት አይደለንም። የትግራይ ህዝብ እንደ ማንኛውም የኢትዮጵያ ህዝብ ሀገሩን በአጥንቱና በደሙ ያቆየ፣ ዛሬም ለሀገሩ ዘብ የሚቆም፣ ዛሬም በተወሰኑ የፖለቲካ ኤሊቶች እንደሌላው ወገኑ የሚታመስ ህዝብ ነው ያለው። ልዩነቶች ይኖራሉ። ልዩነቶችን እንወያይባቸዋለን፣ እንመክርባቸዋለን። የተሻለ ዘመን እንዲመጣ ቁጭ ብለን እንመክራለን። እስካሁን በትግራይ ሰባት ወረዳዎች ላይ ነው እስካሁን የተደራጀ ነው። ግን አመርቂ በሆነ ደረጃ ማስፋፋት እንፈልጋለን። ቢሮ አልከፈትንም። ሁኔታዎችን ገምግመን ከአባሎቻችን ጋር ተነጋግረን በተቻለ ፍጥነት ቢሮ ለመክፈት ቢያንስ በመቀሌ በተቻለ ፍጥነት ቢሮ እንከፍታለን። ሀገራችን ነው፣ ህዝባችን ነው። በሀገራችን በህዝባችን ላይ ገብተን እንንቀሳቀሳለን። ይሄ ማንም የሚሰጠን መብት አይደለም። ዋጋ መከፈል ካለበት እንከፍላለን። እስካሁን ግን በራሳችን ውስንነት ምክንያት ብዙ አልሰራንም። እንደምታውቁት ገና ከተፈጠርን 3 ወራችን ነው። በ3 ወር ውስጥ 16 ፖሊሲዎች ሰርተናል። ብዙ ወረዳዎች ላይ ተደራጅተናል ነው፣ ብዙ አባላትን አፈርተናል። ስለዚህ አሁን ግን ወደ ህዝቡ እየገባን ነው። የህዝቡን ጥያቄ ደግሞ በቻልነው መጠን ለመመለስ፣ ከህዝቡ ሰምተን ደግሞ መፍትሄ ለማመንጨት የምንንቀሳቀስበት ጊዜ ነው። ትግራይ ውስጥም ቢሮዎችን በመክፈት አባላትን በማደራጀት በእርግጠኛነት የምነግራችሁ ምናልባት ከአብዛኛው ህዝብ የተሻለ የባሰ ኢትዮጵያ ውስጥ የተለየ ሀሳብ ያልሰማ ህዝብ ካለ የትግራይ ህዝብ ነው ብዬ አስባለሁ። ስለዚህ በጣም እርግጠኛ የምሆነው አሁንም ከፍርሃት ቆፈን ሲወጣ የትግራይ ህዝብ ብዙ ሀሳቦችን ያወጣል። ብዙ የማዳመጥ ፍላጎቱን እናያለን። ስለ ኢትዮጵያዊነቱም፣ ስለ ወገኑም፣ ስለ ታሪኩም ብዙ የሚናገረው ነገር አለና የትግራይ ህዝብ ጋር ገና ብዙ የሚሰማ ነገር አለ። ምክንያቱም የመደመጥ እድል ያላገኘ ህዝብ ነው። ይህን በእርግጠኝነት መናገር እችላለሁ።
እዚህ መቀሌ ሳንመጣም ጀምሮ ከመጣንም በኋላ የሚገርሙን ነገሮች ነው የተደረጉልን። በጸጥታ ቢሮ በኩል፣ አሁን በከንቲባውን ቢሮ በኩል የተደረገልን አቀባበል ከጠበቅነው ካሰብነው በላይ ነው። እዚህ ከመጣን ጀምሮ የተደረገልን እንክብካቤ አንድ ነገር ኮሽ ሳይል በደንብ በፍጹም እረፍት በፍጹም እንክብካቤ ቢሮአቸው ስንሄድም በደንብ ነው ያስተናገዱን። አሁን ድረስ ከኛ ቀድመው ደርሰው የጸጥታ ቢሮ ኃላፊው ጭምር እዚህ ቆመው ያደረጉልን እንክብካቤና ጥበቃ በጣም ከፍ ያለ ነው። እባካችሁ ለእኔ እንኳን አላጨበጭባቸውም፣ ለእርሳችሁ በደንብ አጨብጭቡልኝ።